ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ አበቦችን ላሳያችሁ ነው። በጣም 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 የሚያማምሩ አበቦች አሉኝ። በጣም ነው የሚያምሩት። ደግሞ አበቦች ብቻ አይደለም አትክልቶችም አሉኝ። ጎመን፣ ነጭ ሽንኩርት ምናምን። በጣም ገበሬ ነኝ ደግሞ እና አበቦችን እያያችሁልኝ በጣም ነው የሚያምሩት። በጣም ማለት ነው። እያቸው እስኪ በጣም ይለያሉ። በጣም ነው የሚያምሩት። ኧረ እባክሽ እንደ አበባዬን አትንኪ፣ አበባዬን እንዳትነኪ። ይሄኛው በሶ ቢላ ይባላል። የሌለ ነገር የለም። ምን አለፋችሁ ቆስጣ አለ፣ በሶ ቢላ አለ፣ ሮዝማሪን አለ፣ ጤና አዳም አለ። ጤና አዳም መድኃኒት ነው በነገራችን ላይ በዚሁ አጋጣሚ ልንገራችሁ፣ ጤና አዳም በጣም መድኃኒት ነው። እና የተለያዩ አበቦች አሉኝ። እዩት እስኪ አበባ በጣም ነው የሚያምረው አይደለ ቤተሰቦቼ? እስኪ ላስጎብኛቸው ቤተሰቦቼ ትልሽ እና እናንተም እንግዲህ እንደዚህ አትክልት እየተከላችሁ፣ አንደኛ ደግሞ አትክልት ለቤት ውበት ነው። እንዲሁም ደግሞ ለምግብነትም ከውጭ ከምንገዛ እዚሁ ተክለን ምናምን ብንጠቀም የተሻለ ይሆናል እና በጣም አሪፍ ነው። ይሄኛው ደግሞ ዱባ ነው ካወቃችሁት ማለት ነው። ኮባ አለ፣ ዱባ አለ፣ ጎመን በጣም ነው የሚያምረው። በጣም በጣም ነው የሚያምረው። እና እንግዲህ በዚህ መልኩ ነው እኛ የተለያዩ አትክልቶችን የምንለው የምንንከባከበው። በጣም ነው የሚያምረው። በጣም ይሄው ነጭ ሽንኩርታችን፣ ይሄ ነጭ ሽንኩርት ነው። ቀይ ሽንኩርትም አለ። አንድ ላይ ነው የተተከለው ማለት ነው። ያው እኛ ጋር እንግዲህ ሁሉም ነገር ቤት በእንትን በማለት ነው የምንጠቀመው። በጣም የሚያማምሩ አትክልቶች አሉን። ይሄኛው ደግሞ የቃሪያ ነው። የፈረንጅ ቃሪያ ይባላል። ይሄ ትልቁ ቃሪያ የለም። እስኪ አፍርቶ ነበር እንደውም እኮ ይኸው በጣም ነው የያዘው። በጣም ነው የሚያምረው። እና እንግዲህ አትክልት በመንከባከብ ላይ ነን። በጣም የሚያማምሩ አትክልቶች ሲጀመር የሚጠቅም ነው፣ የማይጠቅም ነገር የለውም። በጣም ነው የሚያምረው። ኮባችንም እንግዲህ ኮባ ለዳቦም ስንፈልግ ሁሉም ነገር እንጠቀምበታለን። ጎመናችን ምንድን ነው guys? እና ቤተሰቦቼ በጣም ሰፊ ማሳ አለኝ ትያለሽ እና በጣም የሚያማምሩ ነገሮች አሉ። በተለይ አበቦቼ በጣም ነው የምወዳቸው።
በጣም ነው የሚያማምሩት። እንዴት ነው እንደዚህ ሊሆን የቻለው? እንዴት ነው እንደዚህ ሊያድግ የቻለው? ምን አይነት እንክብካቤ ብታደርጊለት ነው? እስኪ ምክር ቢጤ
ልለግስልሽ ማለት ስልሽ አሁን እዚህ ጎመን እንደዚህ የሚሆን አይመስልሽም ነበር በፊት?
ታረጊ አይ እንደዚህ እንጃ ብቻ እንደዚህ የሚያድግ አይመስለኝም ነበረ።
አዎ።
በዛ ላይ ደግሞ በአጭር ጊዜ ነው እንደዚህ የሚሆነው።
ሲጀመር አዎ ጎመን ማለት እንክብካቤ ነው የሚፈልገው። አሁን ለምሳሌ ማለት ነው እንደዚህ አረም፣ እነዚህ አላስፈላጊ ነገሮችን እንትን ታነሽለታለሽ፣ ከዛ ትኮተኩቸዋለሽ። ከዛ ዝናብ ክረምት አይደለ ዝናብ ስላለ በቃ ቶሎ የማደግ energy ይኖረዋል ማለት ነው። እና
በዛ ላይ ደግሞ እሬት አለ፣ ዱባ አለ፣ ኮባ አለ፣ ቃሪያ አለ። ብቻ ተዘርዝሮ ማያልቅ ነገር ነው ያለው።
ጌሾ አለ ደግሞ እሬት አሁን በነገራችን ላይ እሬት አሁን ለጸጉር አሁን በጣም አሪፍ ነገር ነው አይደለ? እሬት ለጸጉር በጣም አሪፍ ነገር ነው። ለፊትም አሪፍ ነው፣ ፊት ያጸዳል። እና እሬትም ደግሞ አሁን ከገበያ ከምንገዛ ይልቅ ቤታችን ተክለን በምንፈልግ ሰዓት እዚህ እንጠቀማለን ማለት ነው። በቃ በቂ የሆነ ነገር እንክብካቤ ማድረግ ነው። ትንሹ ነገር ራሱ ኮባ ራሱ ማለት ነው። እና ከውጭ ከምንገዛ የተሻለ አንደኛ አሁን ጎመን ከውጭ ከምንገዛ ይልቅ ቤታችን Fresh ነገር ነው አይደለ? Fresh ነገር መጠቀም ይሻላል በሚለው እንግዲህ በጣም ነው የሚያምረው። በጣም የሚገርም አትክልቶች ናቸው። እያየሽልኝ ጓደኛዬ የኔ ውድ አታስቢ፣ ላንቺም እየመጣሽ ቢ አዎ እየመጣሽ ቢ ችግር የለውም የኔ ውድ።
አበቦቹም ደግሞ በጣም ነው የሚያማምሩት።
አዎ አበቦቼም በጣም ነው የሚያምሩት። በጣም ደግሞ እዚህ ጋር ብቻ አይደለም ውጭም አለ። ከግቢ ውጭ ያሉት አበቦች ናቸው። በጣም ነው የሚያምሩት። በጣም ማለት ነው።
Wow ወይኔ በጣም ነው የሚያምረው።
በጣም በጣም ነው የሚያምረው። በጣም ነው የሚያምረው። ይሄ በቃ እንደዚሁ ነው የሚሆነው፣ ግን በጣም ውበት አለው ማለት ነው። በጣም ነው የሚያማምሩት።
ይሄ ለጠረጴዛ የሚቀመጥ አይነት ነው።
እንደዛ ነገር ነው የሚመስለው። አዎ እንደዛ ነገር ነው የሚመስለው። በጣም ይለያል። ይሄ አበባ ሽታው አልወደውም ያልሽው አበባ ነው። አልወደውም ምናምን ስትይ ነበር አይደል?
ያምራል እንጂ ሽታው
በጣም ነው የሚያማምሩት። በጣም ነው የሚያማምሩት።
የምነግርሽ ነገር ቢኖር አይቼ በመልክ ልወድ እችላለሁ እንጂ ብዙም ሽታ የሚማርክ አይደለም።
በጣም ይለያል አበባዬ። በእርግጥ በጣም አዎ በጣም ያምራል።
ራሱ በጣም የሚያማምሩት
ይሄኛው ቀይ ቆስጣ ነው። ቀይ ቆስጣ ነው።
እንደ ቀይ ስር ነው ደግሞ።
አዎ ቀይ ስር ነው የሚመስለው አይደለ? አንቺም እኮ አልሽኝ፣ ግን ቀይ ስር አይደለም ቆስጣ ነው።
በጣም ያማምራሉ።
እንግዲህ ቤተሰቦቼ አበቦቼ ይሄን ይመስላሉ። በጣም ነው የሚያምሩት። እኔ መጀመሪያ እኔ ላድርቃቸው ብዬ ነው። በጣም ነው የሚያምሩ አበቦች አሉ። ጓደኛዬም በጣም አድንቃልኛለች።
ያው እንግዲህ በጣም ያማምራሉ። እናንተም ግቢያችሁ እንደዚህ እያደረጋችሁ እንላለን። እኛም ያው ለመሞከር ስላሰብን ነው ራሳችንን ያወጣ ነው።
እውነት ነው፣ እውነት ነው። ደግሞ እነሱ ምስክር ናቸው። በጣም ነው የሚያምረው አበባዬ፣ በጣም ማለት ነው። ደግሞ ከግቢ ውጭም አሉ እንደዚህ አይመሩ እንጂ በጣም የሚያማምሩ አበባዎች አሉኝ። በእርግጥ ያው ክረምትም ስለሆነ የተለያዩ ቅጠላ ቅጠሎች ምናምን ስላሉ በጣም ውበት አላቸው፣ የራሳቸው የሆነ ውበት አላቸው ማለት ነው። በጣም ነው የሚያምሩት በጣም እና ሁሉም ነገር በጣም ነው የሚያምሩ። ያው ክረምት ላይ ሁሉም አረንጓዴ ምናምን ስለሚሆኑ የተለያየ የራሳቸው የሆነ እንትን አላቸው፣ ውበት አላቸው ማለት ነው። እና ሰፈራችንም ይህን ይመስላል። በዚሁ አጋጣሚ በጣም ነው የሚያምረው ሰፈራችን ትያለሽ። ቤተሰቦቼ እንግዲህ በጣም የሚያማምሩ ቅጠላ ቅጠሎች አሉ።
በዛ ላይ ደግሞ በክረምት በጣም ነው የሚያማምሩት።
አዎ በክረምት በጣም ነው የሚያምሩት፣ በጣም ማለት ነው። በጣም ነው የሚያምሩት እና ደስ ይላሉ በጣም።
ከላይ ደግሞ እንደ ጥላ ናቸው። በጣም የሚያማምሩት።
ነው ዛፎቹ ምናምን በጣም አደጉ ሲጀመር እኮ በጣም ስላደጉ በጣም ነው የሚያምረው።
እነዚህ አሁን ከላይ አድገው እንደ ጥላ ማለት ነው። አሁን ይሄ
አሁን እንደ ጥላም ያገለግላሉ። አሁን በጋ ላይ በብዛት ፀሐይ ነው የሚሆነው። በዛን ሰዓት ለጥላነት ያገለግላሉ። በጣም ነው የሚያምሩት። በጣም አገልግሎት ይሰጣሉ። በሙቀት ሰዓት ንጹህ አየር እንድናገኝ ያደርጋሉ ማለት ነው። እንግዲህ